ሰላም ኢትዮጵያ።
እማዬ በጣም ግርም ሰው ናት።
ቅድም ስደውይልኝ እናንተ በር ላይ ነበርኩኝ እና እየተቀረጽኩኝ፣ ከዛ በኋላ እስቲ እንደውላት ምናምን ብዬ ነው እና የደወልኩልሽን። አይ እኛ እየገባን ነበር፣ አውርተን አውርተን የወጣን።
አዎ፣ አታቋርጥም እኮ።
አረ በቃ አወራን በደንብ፣ ብዙ ነገር ብዙ ነገር ነገሩን። አንዳንድ አሁን የሚታዩትን ፎቶዎች አሳዩን። ብዙ ብዙ ፎቶዎች።
እኔ አላምንህም። እና ፎቶዎች ወስዳችኋል?
ፎቶዎች ብዙ።
እማዬ በጣም በጣም እኔ አላቅም ማለት ነገረችህ። እኔ ተወልጄ ወዲያው ገና እየጠባው ይመስለኛል ሁለተኛ ወንድሜ ተረገዘ እና እናቴ በቃ አልቻለችም። So በቃ ውሰጂ አንቺ አሳድጊ። ድሮ normal ነው ታውቃለህ፣ አንቺ አሳድጊ መባባል።
አሳድጊ
አዎ፣ ለእሷ ሰጠችኝና እውነትም የልጅ ልጅ ፍቅር እኔ አላቅም። አሁን ደግሞ እናቴ በእኔ ልጆች ትለኛለች፣ እናንተ ምንድን ናችሁ እነሱ ምናምን ትላለች። እና አያቴ ዝም ብላ እንደዚህ አይታኝ እኔ ይገርመኛል። በቃ ፊቷ ሲበራ አየዋለሁ። ምንም በቃ ምንም እኮ አይደለሁም፣ እየመጣው ነው። ልክ ስመጣ ከሆነ mood ውስጥ ወደ ሆነ ስትተላለፍ እንዲሁ ፊቷ ላይ ይታየኛል። እና ምን አይነት ፍቅር ነው እንዲህ አይነት ፍቅር በቃ ማለት የሚገባህ አይነት አይደለም። ከዛ ደግሞ ገና እንዳገኘች ገና ቤት ገባሁ ማለት ነው። ምጣዱ ስር እንትን አለ፣ መሶብ ውስጥ ቁጭ ብሎልሻል እንትኑ ወዲያው ወዲያው ሁልጊዜ ርቦኛል። እኔ ለምን እንደዛ እንደምታስብ አላቅም። እና እምቢም ማለት አይቻልም። እኔ በጣም በጣም የሚገርም ፍቅር ነው እና አላቅም ህይወቴ እንዲህ ልበል ሙሉ እንዲሆን ካደረጉኝ ሰዎች፣ መጽናኛ ከምላቸው ሰዎች መካከል አንዷ እሷ ናት። አሁንም የሆነ ጊዜ ሲያልፍ ሳላያት ሲያልፍ የሆነ ነገር ቅርቅር የሆነ አዎ በቃ የሆነ comfort አይሰጠኝም እና ምንድን ያላረኩት ነገር ስራዎቼን check አደርጋ ሁሉም ተሰርቷል፣ እቤት ሰላም ነው፣ ምንድን ነው ብዬ ሳስብ እሷን ነው ያላየሁት። Then ሄጄ ለሆነች ለ30 ደቂቃ የሚሆን ምናምን ካወራን በቃ normal ይሆናል፣ ህይወት ይስተካከላል። እና እንዴት ልበል እውነት ነው በጣም ምወዳትን በጣም ለልቤ ቅርብ የሆነች እንዳያት ደግሞ እናት።
በጣም እናት ናቸው ለእኛ ራስ ተመርቀን ተመርቀን የመጣ
አይደለ? ትክክለኛ እናት በቃ ኢትዮጵያ ስትል እንደ እናት በቃ እሷ ናት። እና በጣም እድለኛ ሰው ነኝ እልሃለሁ።
እድሜሽን አረጋግጡልን በነገራችን ላይ።
ውይ፣ እሷንም ጠየቅካት?
አይደለም፣ እኔ አልጠየቅኩኝም፣ ያው እነሱም ነበሩ። ልክ ኢህአዴግ በገባ በአመቱ ነው ያሉት። ኢህአዴግ በገባ እንደዚህ በአመቱ አዝያት እንደዚህ እንደዚህ ሲሉ መኪናው ስንሰራው ልክ ነው ያንቺ እድሜ እዛ
እናንተም
ሌላ እኮ እንትን ውስጥ እኮ እንዳገቢ ብዬ ነው እኮ ለአንቺ ብዬ ነው።
ጨርሰናል መሰለኝ።
ኧረ የት ነው የምትሄጂው? የት ነው የምትሄጂው? እና
ወይኔ ሱሬ ግን thank you በጣም ማለት ይሄ የዘላለም ማስታወሻ ነው ታውቃለህ። ፕሮግራም ማለት ሁሌም ይኖራል እና ምክንያት አድርገህ ሄደህ ስላየሃት እና ሁሌም እንዳያት አሁን በናፈቀችኝ ቁጥር picture ሳይሆን ይሄ የተመረኩትን ስለ እኔ ያለችውን ፊት እንዳለችው በግል ብዙ ነገር ትለኛለች፣ ግን ደግሞ ለሰው ስትናገር ሰምቻት አላውቅም እና ደስ ብሎኛል።
ምርቃት በደንብ ተመልካቾች ደግሞ በዚህ በተቀናጀ መልኩ ያዩታል በደንብ ያለው ነገር።
Thank you በጣም።
የእንትኑንም አየሁት፣ የ WTF ኡን እግርሽን አንስተሽ ምናምን እሱንም አየሁት። እሱም ታይቷል። በቃ ምንም በቃ ቤቱን አገላብጠን ነው።
ምንም አልቀራችሁም።
ለዛም እንደዚህ ሶፋ ዘራስ መግባት የቀረን አጎትሽም ተባብረው ነበረ። ሁሉም ነው የተባበሩ እና WTF ቀይ belt ደርሰሽ እንዳቋረጥሽ ስትናገሪ ነበር። እኔ በነገራችን ላይ ITF ሁለት ጥቁር belt አለኝ።
በእውነት?
አሁን እንዋጣ ብልሽ እንግዲህ የሴት ልጅ መብት የሚባል ነገር አለ፣ ስንት ነገር አለ
Really? ለነገሩ እንትናችን እኩል አይደለም።
ሁለት ጥቁር ሁለት ጥቁር።
ቀበቷችን። አዎ በጣም አንተ እኮ ለእኔ አሰልጣኝ ነው የምትሆነው።
በቃ ለዛውም
እና ልጅ እንትንህን ማለት ልጅህን እንደ መቀጥቀጥ ነው የሚታሰበው።
እና አየሁትኝ ሰርቻለሁ። ከዛ በኋላ እስከ ማስታወሻው እንደዚህ ቶሎ ቻጊ አንስተሽ እግርሽን ኃይለኛ ፎቶ አለሽ፣ አሪፍ ማስታወሻ።
አለ እሷ ጋር።
አለ። ብዙ ፎቶ አንቺ ጋር የሌሉ ፎቶች ናቸው እዛ ላይ እዛ ያሉት።
እወስዳለሁ። ጥሩ አስታወስክ።
አይ የሚሰጡሽ አይመስለኝም፣ ግን ይያዙ እንደዚህ ታብላ።
አሴርክብኝ ከጀርባ። ሴራ።
እንዴ ሁሉ ነገር ጨርሰን እኮ የመጣ ነው።
Oh my God።
ወደ ቢቴም ልውሰድሽ።
አመሰግናለሁ።
ምንም አይደለም። ይህ ምስጋና በዛብኝ ዛሬ።
የምር ደስ ብሎኛል። ደስ ነው ያለኝ።
ወደ ቢቴም ልውሰድሽ እና በሻቱ ቶሎ ማርያም ሚዲያ ብለሻል። መልቲ ሚዲያ ነው እና ብዙ ስራዎችን እንደምትሰሪ አይቼበታለሁ። ማስታወቂያዎችን ትሰሪያለሽ፣ documentary ዎችን ትሰሪያለሽ፣ event ኦችን organize ታደርጊያለሽ። እነዚህን በደንብ አይተናል አይቻለሁ። እና አንድ ሰው ምን አለኝ፣ ያው እንግዲህ ከኢቲቪ ለቀሽ የሄድሽበትን እንትኖች እናውቃቸዋለን። ምክንያቱም ያው አራስ ሆነሽ በዛው እንደቀረሽ ከኢቲቪም አውቃለሁ። እና የሆነ ጊዜ ቢቲቪም ተከፍቶ ቢሮውን ይዘ ነው ያለ ስራ ራሱ እንቀመጥ ነበር አለኝ። የሆነ ያንን እንትን እንዴት አለፍሽ? ምክንያቱም የሆነ ስራ የነበረው ሰው ያለ ስራ የሆነ ቦታ አዲስ ስራ ጀምራለሁ ብሎ ስራ የለመደ ሰው ከዛ ስራ ሳይመጣ ሲቀር ምክንያቱም ይሆናል አይሆንም ማለቱ መሳቀቁ እንዴት አለፍሽ?
በጣም የሚገርም ስሜት ነው ያለው።
ሄኖክ ነው የነገረኝ በነገራችን ላይ እና የቢቴም ምክትል ስራ አስኪያጅ ነው እሱ።
ምክትል ስራ አስኪያጅ ነው።
እንታይ ነበር አለ። እሱም ከኢቲቪ ነበር የወጣው።
እሱ ከኤልቲቪ።
ከኤልቲቪ
ደግሞ ከኤልቲቪ ከአሪፍ position ከምክትሉ ምንድነው ከዋናው ቀጥሎ ያለ የሆነ department መሪ ምናምን ነው።
የወጣ።
ግድ የለህም ናውጣ በቃ ምናምን ብዬ አስወጥቼው።
ስበሽ ነው የወጣሽ። ከዛ ማዛጋት ነው ስራ የለም።
ከዛ በኋላ ኦዳ አዋርድ ያልቃል። ከዛ ስራ የለም።
የለም ስራ።
እኔ እና እሱ እንወጣለን እንገባለን እና በጣም ከባድ ነበር። በጣም ግን ሁሌም የሆነ በቃ እንዴት ልበል ጨለማ ነገር አይታየኝም። የሆነ ነገር ይኖራል ይመጣል። ግን አሁን ቀጥሎ ያለውን ወር የምንከፍለው ገንዘብ የለንም። እኔስ እሺ ቤት ሄጄ እበላለሁ፣ እሱ ግን ቤተሰብ ማስተዳደር አለበት፣ ገንዘብ ማግኘት አለብን እና በጣም ነው ግራ የሚገባው። በቃ በጣም ነው የሚጨንቀው። እና ብዙ ጓደኞቼ fail አድርገው ዘግተዋል፣ ትተውታል ቢሯቸውን ምናምን። እኛንን survive ማድረግ የቻልነው። አንዳንዴ እኔ እኮ እታወቃለሁ ቲቪ ላይ ምን የሄድኩበት ምን አንቺ አሁን ጠይቀሽ ማንም ቢልሻል አዎ ኧረ ሂጂና እንትናን አናግረሻል ምናምን እንኳን ሰውየው እንትኖቹ ድርጅቶች ምናምን ትሄድና ሰላም በሻቱ እንዴ አቅሻለሁ ፊታቸው ብርት ብለው በቃ አድናቆታቸውን ገልጸው ምናምን ምናምን ዛሬ የመጣሁት የሆነ እንትን ፕሮግራም ምናምን ስትል ሌላ ሰው ቅይር
ይባላል። እቺ ነገር እንኳን
ቅድም ያናገርኩት ይሄንን ሰውዬ ነው ትላለህ።
ሰውዬ ነው?
አዎ፣ በዛ ደረጃ ነው ቅይር ብለው እነሱም ሰልችቷቸዋል። የተወሰኑ ሰዎች ናቸው ድርጅቶች ናቸው ያሉት። ከዛ በኋላ በእንደዚህ በሚመላለስ ሰው ተሰላችተዋል እና ብዙ ነገሩ ተስፋ የሚያስቆርጥ ነበር። ግን እንዳያልፉት የለም አለፍ።
ቢቴም ላይ በሻቱ ቶለማርያም መልቲ ሚዲያ ላይ አንደኛው ኦዳ አዋርድም በሱ ስር ያለ እና ኦዳ አዋርድ ላይ ምን እወድልሻለሁ መሰለሽ? አንደኛ በአባ ገዳዎች አስመርቀሽ የምትጀምሪው ነገር በጣም ደስ ይላል። ከዛ ኦዳ አዋርድ ደግሞ ታላላቆችን ማመስገኑ ደስ ይላል። ጋሽ አሊ ቢራ ተመስግነዋል። አርቲስቱ ሃጫሉ ሁንዴሳ ተሸልመዋል በሰዓቱ እና እነዚህ ነገሮች እኔ የኦዳ አዋርድ ሀሪፍ ጎኑ ናቸው ብዬ አስባለሁ፣ ባህሉን ከማስተዋወቅ አንጻር ማለት እና አምስተኛው ላይ ደግሞ አምስተኛው የኦዳ ሽልማት ላይ ደግሞ ከኦሮምኛ ውጭ ሌሎች ቋንቋዎችን እንደጨመርሽ ምና ምን ናቸው?
ከሲዳማና
ሲዳማና ከአፋር ሁለት ተጨምሯል። እና አሁን ይሄ ያው እስከ አፍሪካ ከምስራቅ አፍሪካ ከዛም እስከ አፍሪካ የመሻገር ሀሳብ እንዳለሽ አውቃለሁ። ምን ጥያቄ ያለ መሰለሽ ኦዳ ላይ እኔ አማርኛ ቋንቋ ዘፋኝ ሆኖ ኦሮምኛ የሚዘፍኑ ልጆች አሉ። ለምሳሌ በየአልበማቸው ላይ አንድም track ሁለትም track ያላቸው ሰዎች አሉ። እነሱ እንዴት ነው የሚዳኙት?
Pure ኦሮምኛ ከሆነ እናወዳድረዋለን። ጃኪ ጎሲ እሱ አሁን ዘፍኖ ነበር pure ሙሉን ኦሮምኛ ቆንጆ የሆነ ኦሮምኛ።
በጣም track፣
እንደሱ ያሉትን ውድድር ውስጥ ነው የምናስገባቸው።
ግን እንዲሁ ቋንቋውን ለማበረታታት የተወሰነ ቀልቀል እያደረጉ ምናምን ወይ rhythm ኡን ወስደው ወይ ምናምን የሚያደርጉትን ደግሞ ዘንድሮ ስላልተሰሩ ነው እንጂ እንደዛ አይነት ሲኖሩ እንትን እውቅና እንሰጣለን። በዚህ ዓመት እነንትና እነንትና ሰርተው ነበር ብለን የተወሰነ የተወሰነ ሙዚቃቸውን እናስኬዳለን።
ኦ እውቅና
ከዛ ሰው በሌላ ቋንቋም የሚጫወቱ ልጆች ኦሮምኛንም okay እንትናም ሰርቶ ነበር የሚባለውን ብቻ የሆነ ቦታ እንሰጣቸዋለን። እንደ ጃኪ ያሉ ልጆች ደግሞ ሲኖሩ ውድድር ውስጥ ነው የሚገቡት።
ውድድር ውስጥ ይገባሉ።
አዎ፣ አሁን ጃኪ ተወዳድሮ ነበር።
ተወዳድሮ ነበር አይደል?
አዎ፣ ግን top ውስጥ አልገባም ነበር።
አሪፍ በአንድ ድንጋይ ሁለት ወፍ እኮ የመሆን አማራጭ አለው።
ለዛ ነው። አዎ
ምክንያቱም አልበማቸውም ሌሎች የውድድር ዘርፎችም አሉ፣ ሌሎችም ያወዳድሩት እዛ ላይ ይመጣሉ፣ እዚህ ላይ ይመጣሉ።
አዎ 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 አዎ።
እኔ እንደ ጥያቄ ስለሚሆንብኝ ነበር ይሄን ያነሳሁልሽ። እና ያው ስለ ኦዳ ብዙ ተብሏል፣ ብዙ ተነግሯል። ከነዚህ ውጪ ኦዳ በጣም ብዙ ሰዎች በጣም እንደሚያተርፍ ያስባሉ፣ ብዙ ብር እንደሚያካብት የሚያስቡት ግን ለዛውም ከምናገኝበት ይልቅ የምንከስርበት ጊዜ ይበልጣል ያሉኝ የአንቺ ባልደረቦች አሉ።
ጊዜ አይደለም እኮ፣ ሁሌም እኮ ነው፣ ጊዜ ሳይሆን ሁሌም ኪሳራ ነው።
ንገሪኝ እስኪ። ሁሌ ኪሳራ ነው
ኦዳ እንዴት መሰለ የሚሰራው፣ የተወሰኑ ሰዎች አሉ ይሄ ነገር እንዲቀጥል እንዲሰራ የሚፈልጉ።
የሚያደርጉ
ከዛ ስም አይፈልጉም፣ ድርጅታቸው እንዲጠራ አይፈልጉም ምናምን። ከዛ ገንዘባቸውም ላይ መደራደር አይችልም። አይ 5,000 ብርማ አልቀበልም ምናምን ማለት አይቻልም።
አቺም
እኔ አንድ የኦዳ award ለማካሄድ ምናልባት 50 ሰው ምናምን አግኝቻለሁ። ከ50ው የሆነ የሆነ ብር ሰብስቤ ነው የሚሰራው። ገባህ አይደል? ስማቸውን አታየውም፣ ግን at least ወጪውን እንሸፍንበታለን።
ወጪውን
ወጪው ሁሌም በትንሹ 3 ሚሊዮን ብር እስከ 4 ሚሊዮን ብር ምናምን ይሄዳል። ታውቃለህ፣ event organize ማድረግ በጣም፣ ያውም ደግሞ ምንም ሰው ማለት ከፍሎ አይገባ፣ ግን ገብቶ በልቶ ጠጥቶ ሙዚቃ ተጫውቶ መድረኩ አምሮ ዋንጫው ተሰርቶ ሰርተፍኬቱ ፎቶ ተነስቶ decor ተሰርቶ ምናምን ነው።
ብዙ ነገር አለ። ዘንጦ ፎቶ ተነስቶ
እና በዛ ላይ ቦታውንም ደግሞ ከበድ ለማድረግ ጥረት እናደርጋለን። እሱ እላለው እኔ ዝም ብሎ ለምንድን ነው ለፈጣሪ የሚሰራ ነገር ሲሆን ለነፍስ ይባላል። ይሄኛው ለምን እንደሆነ አላውቅም፣ ግን እንደዛ ነው የሚሰራው ኦዳ award። ግን ወደፊት የሚያመጣው ነገር ይኖራል፣ ምንም ጥያቄ የለውም።
ይኖራል
አሁን ራሱ የምናያቸው እንትኖች አሉ። ምናልባት መጠኑ እንደምናስበው አጥጋቢ ላይሆን ይችላል እንጂ ይሄ ጥያቄው አለ።
ላይሆን ይችላል።
ምን ያህል ነው የምትጠይቁት? እኛ ብንገባ በዚህ ምን ያህል እንትን ትላላችሁ ምናምን የሚል እንትኖች አሉን እና ወደፊት ቆንጆ እንደሚሆን አስባለሁ። ዋናው ነገር በቃ በምንም ሁኔታ ውስጥ አለመቆራረጡ። እንደዛ ኮሮና ዝግትግት ባረገ ጊዜ እንኳን ያልቆመ ፕሮግራም ነው እና ሁሌም ተስፋ አለኝ ውስጤ ጥሩ ይሆናል የሚል።
አዎ የኦሮሚያ ባህልና ቱሪዝምም እንደሚያግዛችሁ መድረክ ላይ ስታመሰግኝ ሰምቼ ነበር እና አንዳንድ ነገሩን እንኳን ያ እንኳን ከተሻለ ብዬ ነበር።
ብዙ ሰው ገንዘብ የሚሰጥ ይመስለዋል። ኦሮሚያ ባህልና ቱሪዝም ገንዘብ አይሰጥም።
ሀሳቦችን
እነሱ ሀሳብ እንደው አንዳንዴ የመንግስት፣ እንዴት ልበል፣ የነሱ ደብዳቤ የሚያስፈልግ ቦታ ይመጣል። የነሱ እውቅና ባህልና ቱሪዝም ያውቀዋል ምናምን ትባላለህ።
እውቅና
እንደገና ሰዎችም ደግሞ ይሰጡናል። በእውቀት ረጅም ጊዜ ያሳለፉ ሰዎችም ይመጣሉ እና የሚያማክር፣ እንደዛ ማለት ግን የመንግስት እጅ ደግሞ ጭራሹን የገባ ፕሮግራም ነው ደግሞ ማለት አይቻልም።
ሰዎች ያማክሯቸዋል ከስራ አንጻር አይቻልም።
አዎ በደንብ።
አጠቃላይ ግን ቢቲኤም ግን እንደ ስራውን እንደ ስራ ከገባበት ትርፋማ እየሆነ ነው አሁን ላንቺ። አሁን ኦዳ አንደኛው ዘርፍ ነው አለ ቢቲኤም እስከሚሰራው ሌሎቹ ስራዎች ትርፋማ እያደረጉ ነው
አዎ። አይ ሌሎቹንማ አብዛኞቹ በጨረታ ምናምን ነው የምንሰራው። ሲያዋጣን ነው የምንሰራው፣ ካላዋጣን አንሰራም።
መሰሉም። ስለዚህ አሪፍ መኪናና አሪፍ ቤት እየመጣውም ስለተሰራ ነው፣ በዛ ስለመጣ ነው አይደለ?
እንዴ
የኔ ብቻ ጥያቄ አለ።
ሌላው ሰው እንዴት ነው ግን የሚያገኘው?
አሁን አይ የሚዲያ ሰው ነሻ፣ ገብቶሻል።
ይሄ እኮ በጣም ከባድ እንትን ነው።
የሚዲያ ሰው ስለሆንሽ public figure ስለሆንሽ ማለት ነው ህይወትሽም ፊት ለፊት ስላለ ከዛ በኋላ እነዛ ነገሮች ወይ ተመልሰው የሚታለፉ ነገሮች ሆኖ ስለሚቀሩ ነው።
አዎ።
ለዛ ነው። ስለዚህ ያ ነው ዞሮ ዞሮ
እንዴ ለምን በደንብ ነው እንጂ ገና ይሄ እኮ በጣም ትንሽ ነው በእውነት። ይገባናል፣ ከዚህም በላይ ይገባናል እኮ።
Art ና entertainment ላይ ያለ ሰው ከዚህ በላይ ሊከፈለው ይገባል።
በጣም በደንብ ማግኘት አለብን።
ብዙ መስራት ይገባናል።
በደንብ።
ብዙ የተሻሉ ነገሮች ይገባናል። እኔ personally ይገባኛል። ስራው ላይ ያለ ሰው ሁሉም ደግሞ ሊያገኝ ይገባዋል።
የተለያዩ ቃለ መጠየቆች ላይ ሳይ ብዙ ነገር እንዳሳለፍሽ ከዚህ ስራ ጋር ተያይዞ አውቃለሁ እና አንዳንድ ነገሮች ምሳሌ ሰምቻለሁ። ባለ ጊዜ የሚሉ ሰዎች የሉም? ጊዜ አንቺ ነው የሚሉ ሰዎች የሉም?
አሉ።
አሉ አለ። በምን እንደዚህ አይነት ነገሮችን በምን ታስተናግጃቸዋለሽ?
እንደ እኔ ጊዜ ሳይሆን ቀርቶ አያውቅም። ሁሌም ጊዜ ነው። እዚህ ምድር ላይ 30 ምናምን አመት ጊዜ ሆኖ እየኖርኩ ያለው ሰው ነኝ። ሁሌም ጊዜ ነው የሚሆነው። ይሄ አባባል ነው በእርግጥ፣ ማለት ሰዎች የሆነ የሆነ ነገር እንትን ማለት ሲፈልጉ የሚሉት ነገር ነው።
ከተለያዩ ነገሮች ጋር የሚያያዙ።
ግን እኔ እንደዛ አልረዳውም። እውነት ነው፣ ሁሌም የበሻቱ ጊዜ ነው። እኔ አላቅም። ኦዳ አዋርድ ከዛሬ 5 ዓመት በፊት ነው የተጀመረው አይደል? ያኔም ጊዜ ነበር። እኔ ኢቲቪ ላይ እየሰራው ሙሉውን ተቆጣጥሬው ነበር። ሰው ወደደም ጠላም እሁድ ቁጭ ብሎ ያየኝ ነበር። ያ ጊዜ ነበር። አሁንም በሌላ መንገድ ደግሞ ጊዜ ይሆናል። ፈጣሪ እድሜ ይስጠን እንጂ ሁሌም ጊዜ ይሆናል።
እየሰራሽ ካለሽ።
እየሰራው ነው። በነገራችን ላይ ጊዜ ሲመች ብቻ አይደለም፣ ሳይመችህም ጊዜህ ነው እኮ። እኔ ማለት እኔ ጊዜ ነው፣ እግዚአብሔር ይመስገን።
አሪፍ። ከተወሰነ ጊዜ ወዲህ የኦሮምኛ ሙዚቃ ዘፈኖች እንደ ኦዲዮም እንደ ቪዲዮም በጣም እያደጉ ነው። በጣም አስገራሚ የሆኑ ነው እና ኦዳ አዋርድ ለዛ አስተዋጽኦ አለው ብለሽ ታስቢያለሽ?
ምን ጥያቄ አለው?
በደንብ አለ።
ትጠራጠራለህ?
እንደ ጥያቄ የጠየቅኩት
ብዙ ምክንያቶች ሊኖሩ ይችላሉ።
ይችላሉ።
ከዛ መሀል ግን ኦዳ አዋርድም በደንብ ቦታ አለው።
አንደኛው ኦዳ
ምክንያቱም ይነግሩኛል፣ ስቱዲዮ ምናምን የሚያቀናብሩ ልጆች፣ በአጋጣሚ ስቱዲዮ የገቡ ልጆች፣ አይ ግን እንትን ኦዳ አዋርድ ላይ እጩ የሚሆን ይመስላችኋል?
ኦዳ ይመጥናል።
በእናትህ አሪፍ አድርገው ምናምን ይባባላሉ። እንደገና ደግሞ እስከ ጳጉሜ 5 ድረስ ያለ ነው የምናወዳድረው። No፣ በዚህ አሁን ጳጉሜ 5 ሳይሆን ነው ማለቅ ያለበት ይሄ ክሊፕ። ምክንያቱም እዚህኛው አመት ውስጥ እንዲገባልኝ እፈልጋለሁ። እኔ አስበው መስከረም ምናምን ላይ ከሆነ እስከሚቀጥለው አመት ሊረዝምባቸው ነው።
የሚቀጥል የሚረዝምና
ስለዚህ በተቻላቸው መጠን ቶሎ ጨርሰው በዚህኛው አመት ውስጥ እንዲካተት፣ ትኩስ እንዳለ ለውድድር እንዲቀርብ ነው የሚፈልጉት እና ምንም ጥያቄ የለውም።
ኦዳ አለው በደንብ።
በደንብ። ምንድን ነው ምንም የተዋጠልህ አትመስልም።
ደረቴን ነፍቼ አረ እኔ ጠየቃ ስራ ግን በጣም ቀዝቅዟል መኪያቶሽ።
እየጠጣ እንዲዋጥል አይ no፣ ማኪያቶ ልጠጣ።
በረዶ ሆኖ ከአሁን በኋላ የቆረሽ እንዳበዩ። ኢቲቪ ላይ ግን ስመጣ የመዝናኛ ፕሮግራም ሰርተሻል። ወደ መዝናኛ ላይ ገብተሽ ነበር?
አዎ
አልገባሽም? ወደ መዝናኛ ትገቢያለሽ በደንብ።
ምን ሆነ ነው?
ቆይ ትንሽ ትንሽ ወደ መዝናኛ ላይ ትገቢ ነበረ።
ዋና ስራዬን ዋና ስራዬን። አዎ
ኦሮምኛውም እንዲህ ዘርፍ ላይ አይቼሻለሁ አይደለ? ትንሽ ወስድ አደረግሽም በኦሮምኛ
ኦሮምኛ እኮ ለሚዲያ አይበቃም። አሁን ነው እንደውም ጥሩ እየሆንኩ ያለሁት።
ግን አይደለ?
አዎ እንጂ ኦሮምኛ ለሚዲያ የሚበቃ አይደለም።
ግን ወስድ አድርገሽ አላየሽኝም?
ነው ነው
በኦሮምኛ እውነት ብዙ ጎበዝ አለው ያልሽ እኔ ከአንቺ እማራለሁ ስል
እችላለሁ። አንተማ አላንስም። ለሚዲያ ነው ያልኩህ።
ለሚዲያ ሲሆን በደንብ ጥንቅቅ።
አሁን አማርኛ ስለቻልክ እንግሊዘኛ ስለቻልን ሚዲያ ላይ ትወጣለህ።
እሱማ ውስጥ ቢቀር ይሻል ይባላል። ብዙ ጊዜ ሲወጣ ሲነገር
እሱ ነው እኮ የምልህ። እንደዛ አይሆንም። ሚዲያ ላይ ማለት ቋንቋውን ማወቅ ብቻ ሳይሆን በደንብ ማወቅ አለብህ። በተለይ ደግሞ የኢቲቪ ያውም ደግሞ የ live ስርጭቶች ፕሮግራም መሪ ስትሆን ይኸውልህ
አንዴ ከት ምናምን የለም እንደኛ
cut የለውም። መጀመሪያ ስለ appearance ታስባለህ። ከዛ በኋላ ስለምትናገረው ነገር ታስባለህ። ከዛ በኋላ ስለሚፈጠሩ እዛው ጋር የሚፈጠሩ ማአት ነገሮች አሉ እና ጭንቅላት ለብዙ ነገር ዝግጁ መሆን አለበት እንጂ ገና ስለ ቋንቋ ቆይ እንትን ምን ነበር የሚባለው ምናምን እንደዛ ማለት የለብም።
አይሆንም።
በጣም ጥሩ መሆን አለበት ቋንቋ ላይ እና ለዛ ነው እንጂ እችላለሁ በደንብ። አንተንማ ለማስተማር አላንስም።
አሪቡ ላይ ሳመጣሽ ግን አሪቡ ላይ በጣም ለብዙ ጊዜያት እየመራሽ ነበር ፕሮግራሙ ለብዙ ጊዜያት እና አውቃለሁ በጣም በቃ ያልተመቸሽ ካደረግሽ በኋላ ያልተመቸሽ ቃለ መጠይቅ የፍቅር አዲስ እንደነበር አውቃለሁ።
አዎ አዎ አዎ
ምክንያቱ ደግሞ በጣም ስለምታደንቂያት
ፍቅር ስላለብኝ።
ፍቅር ስላለብሽ ከባድ ፍቅር አለብሽ የእሷ ከዛ በኋላ መጠየቅ አልቻልሽም።
አዎ
እንደዛ ነብሽ። በጣም ደግሞ የሚያስደስትሽ የትኛው ነው
ያስደሰተኝ ቃለ መጠይቅ
ከዶክተር ኢሌኒ ውጭ?
በጣም ያስደስታል።
ሰራው ምናምን ብለሽ እንዲህ እንዲህ እያልሽ ወደ ቤት የገባሽ?
ውይ፣ በጣም ብዙዎቹ።
ኧረ አንድ ተናገሪ።
አንድ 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 አንድ፣ ኧረ በጣም ብዙዎቹ፣ በጣም ደስተኛ ነኝ በብዙዎቹ።
ከፍቅር አዲስ ጋር እንዴት ሆናችሁ ከዛ በኋላ?
በቃ ከዛ በኋላ በሩቅ ነው። አዎ፣ ስዘፍን ዘፍንበት ምናምን እሄዳለሁ፣ አያታለሁ። ድንገት ካየች ብዬ እጥፍ ነው እንጂ በአግባቡ ራሱ ማውራት ጥሩ አይደለም ከምትወደው ሰው ጋር።
አይደለ?
አዎ።
እስቲ እውነት ሐሰት ከሆነ ወደ ልጅነትሽ ልመልስሽ እና በጣም የቅርብሽ ሰዎች አብረው የነበሩ ይህን ሰሞን ያለሽን የሀሳብ ነፃነቶች ከእነሱ ጋር ሳወራ አይቻቸዋለሁ። በሻቱ እዚህ መድረሷን እንደ ታምር የምታይ ሴት ናት። በልጅነቷ በተለይ ጥርሷ ወጣ በማለቷ ስታወራና ስትጫወት ጓደኞቿ ስለሚስቁባት ትንሽ ሸምቀቅ ትል ነበር። እቤት ውስጥም ከእሷ ይልቅ ለወንድሟ ትኩረት ይሰጣል ብላ ስለምታስብ አንዳንድ ጊዜ በራስ መተማመን አልነበራትም። ልክ ነው?
ለምንድን ነው አንዳንድ ጊዜ? ሁሌም ነው እንጂ።
የእውነት ነው? ሁሌም ነው?
አዎ።
እዚህ ላይ ታዲያ ይሄ ነገር እውነት ከሆነ እዚህ ላይ ደርሰሽ ስታየው ራስሽ ምን ይሰማሻል?
እንዴ፣ በጣም ደስታ፣ በጣም ደስታ፣ በጣም ደስታ። ሁሉ ነገር ያው ነው። እንትኔ ላይ፣ appearance ኤ ላይ የማይመቹኝ ነገሮች አሉ። ሰው አይዋጥልኝም። እንዳልኩ አያቴ ጋር ነበር ያደግኩት። ከዛ ለትምህርት ስደርስ ወደ ቤት ሄድኩኝ። ቤት ሲሄድ ባዳ ነኝ። ወንድሜ already አድጓል። እንትኑ በጣም attachment ኡ የጠበቀ ነው። እኔ ደግሞ እንግዳ ነኝ። ስለዚህ እዚህ ደግሞ የሚገርም አያቴ ስምንት ልጆች ናቸው ያሏት። ከስምንቱ የወጣችው እናቴ ብቻ ናት። የቀሩት አክስት አጎቶቼ እንዳሉ ቤት ናቸው። አስቧ እንዴት አይነት እንትን ላይ እንዳለው፣ ትንሽ ደግሞ እኔ ነኝ፣ የስንት ሰው attention እንዳለ አስበው። ከዛ ውስጥ ነው ጭቅ አድርገው እዛ ሶስት ሰው የሚኖርበት ቤት ውስጥ እናቴ፣ አባቴና ወንድሜ፣ ከዛ እኔ፣ ከዛ the least attention ማገኝ ሰው እኔ ሆንኩ። ምክንያቱም እነሱም አያውቁኝም፣ እኔም አላውቃቸውም። ከባድ ነው እና እሱ ነገር አለ። ከዛ እውነትም ጥርሴ በጣም ትልልቅ ነው። ይኸውልህ፣ ይኸው ነው size ኡ እና ያኔ ደግሞ ልጅ እና ቀጫጫና ምናምን ለብቻው ነው ያለው እሱ እና ብዙ ነገር ነበረ። ከዛ በኋላ ግን ብዙ ነገሩ ለጥንካሬ ሆነኝ።
ሆነሽ
ጥሩ ለማንም ሰው ያንን attention ለማግኘት በደንብ መስራት አለብኝ። ሰው ወደ ፊቱን ወደ እኔ እንዲያዞር። ምናልባት እማዬ ጋር አድጌ ቢሆን ኖሮ እኮ እንዲህ እችኛዋ በሻቱ ላትኖር ትችላለች።
ምቾቱም አለ፣ እንክብካቤ
ምቾት አለ፣ እንክብካቤ አለ፣ ልመናው አለ፣ እግርሽን ልጠብሽ ነው፣ አልጋዬ ይኸውልሽ ነው ምናምን፣ የሆነች ሰነፍ ሴት ልሆን እችል ይሆን ነበረ። ግን ያኛው መንገድ ለጥንካሬ ሆነኝ እና የሰዎችን ፊት እንዴት ነው ወደ እኔ ማዞረው? በስራዬ ነው። ስለዚህ ብቸኛ
ከዚህ ጋር እያይዘሽ አሸንፎ ስለመውጣት፣ ለሴት ልጆች በተለይ ማለት ነው። አሸንፎ ስለመውጣት አንዳንድ ጊዜ ሴት ልጅ እኛም ሀገር ብቻ አይመስለኝም ይሄ ነገር፣ በተለይ ምስራቅ አፍሪካ ላይ፣ አፍሪካ ላይ፣ እንደዚሁም ኤዥያም ላይ በብዙ ነገር አንገታቸው የሚደፉበት አጋጣሚዎች አሉ። በብዙ ነገር ለከፋው አለ፣ ከሱ አልፎ ደግሞ ስድቡ አለ ወይ መጎንተሉ አለ። ከዛም አልፎም እንደዚህ ዱላም ሊኖር ይችላል እና አሸንፎ ስለመውጣት ቤት ላሉ ሴቶች ምን ማለት ትፈልጊያለሽ?
በነገራችን ላይ ሴኔታሾን ታውቀዋለህ አይደል?
እመጣለሁ ስለሱ።
ሁሌም የምናወራው ስለ እነዚህን ሴቶች ስለማንቃት ነው በተለያየ መንገድ እና
ከአንደበትሽ እንድትያቸው ስለፈለግኩ ነው።
አዎ፣ እንዴት ልበለ፣ ምንም አይነት ደረጃ ላይ ያለች ሴት፣ በምንም አይነት ሁኔታ ውስጥ ያለች ሴት ፊት ለፊቷ ምን ያህል ጨለማ መስሎ ቢታያት ሁሌም ይሄ እጅ ሰጥቶ ከመቀመጥ የሆነች ጭላንጭል ለመፍጠር ትንሽዬ ተስፋ ለማየት መጣር ይገባታል። ከዛ ደግሞ ያለችበት ቦታ ላይ best ሆኖ ለመገኘት መጣር የግድ ነው። እኔ ተማሪ ነበርኩ። ጥሩ ተማሪ ለመሆን እጥራለሁ። ጋዜጠኛ ስሆን ይሄ ዝም ብሎ መደዳውን ጋዜጠኛ መሆን አልፈልግም። ጥሩ ጋዜጠኛ እችኛዋ ደግሞ ማን ናት? ማን ነው ይሄንን የሰራው እንዲባል ሊሆን ይገባል ብዬ አስባለሁ። አሁን ደግሞ ባለሁበት ቦታ ላይ ማናት እሷ እንዲባል እንዴት ልበልህ፣ ይሄ ዝም ብሎ መደዳውን ኑሮ ኖሮ መሞት ልክ አይደለም። ይሄ ግን የሚመጣው እድሉን ስላገኘሽ ወይ የኛ ሚዲያ ላይ ስለሆነ ሰው ሁሉ ስለሚያየው ሊሆን ይችላል። እነሱ ግን ምናልባት አንዲት ጸሐፊ ልትሆን ትችላለች። ጸሐፊ ሆና እራሱ የሆነ ከሌሎቹ መደዳ ጸሐፊዎች በሆነ መንገድ የተለየች ሆና ራሷን ማሳየት ይገባታል። ሰዎች እንዲህ የነበሩትን ወደ እሷ በግድ ማናት ማስባል መቻል አለባት። እሱ ደግሞ በስራ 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 ነው። ኪም ካርዳሽያን አይታታል አይደል? እንደዚህ ብዙ ጊዜ ሴቶች ሰነፎች እየሆኑ ነው አሁንና ብቸኛው መንገድ ስኬታማ ለመሆን መስራት ነው ምናምን ስትል ነበረ። እንደዛ ማለቴ አይደለም፣ ግን የኛ scenario በጣም ብዙ complicated የሆነ ነገር አለው አውቃለሁ። ግን ሁሌም ተስፋ እያዩ መታገል መታገል መታገል፣ እጅ አለመስጠት፣ እየታገሉ መሞት ይሻላል እጅ ሰጥቶ ሞትን ከዛሬ ከመጀመር። ልክ ተስፋ የቆረጥክ ቀን ሞተሃል ታውቃለህ አይደል? ስለዚህ እየታገሉ መሞት ይሻላል ተስፋ ከመቁረጥ እላለሁ።
እና ሴኔታ show የሚሰራ ይሄ ነው፣ 107.8 ላይ ኢትዮ ኤፍኤም ላይ ከሴቶች ጋር በተያያዘ ነገር አሁን የምታነሻቸውን ሀሳቦች ሁልጊዜ የምታነሻቸው
እነዚህ ናቸው። ሴኔታ ሴት የኔታ፣ ሴት ምሳሌ፣ ሴት አስተማሪ፣ ሴት አርአያ እንደማለት ነው። እና እንዲህ በየቦታው በሚገርም ሁኔታ ህይወታቸው የተነኩ ሴቶች አሉ። በ text የሚነግሩን ልጆች አሉ። በእውነት እናንተን ሰምቼ እኮ እንትን አልኩኝ፣ ነቃው፣ ተስፋ አደረግኩ። እዛ ላይ ምንድን ነው የምናደርገው መሰለ? ምናልባት አንዷ አካል ጉዳተኛ ስለሆነች እንደው በቃ ዓለም እኮ ከኔ እንትን ማለት እኔ አሁን ምንድን ነኝ ምናምን ያለች ሴት ትኖራለች ቤት የምትሰማን። እኛ ምን አይነት ታሪክ እናመጣለን? አካል ጉዳተኛ ሆና ተደፍራ ልጅ አሳድግ ልጅ ወልዳ በሽታ ኖሮባት ምናምን still እየታገለች ስላለች ሴት ታሪክ፣ ትክክለኛ እውነተኛ ታሪክ እንነግራታለን። Then የእሷ ችግር ይቀልባታል ማለት ነው።
የእሷ ብቻ እንዳልሆነም ይገባታል።
አንደኛ የእሷ ብቻ አይደለም፣ ሁለተኛ ከእሷ በላይ እጥፍ ድርብ ችግር እየደረሰባቸው ያሉ ሴቶች አሉ። ያቺ እንኳን እየታገለች እኔ ምንድን ነኝ ብቻ ምንድን ነው ሁሌም እጅ ላይ ያለው ችግር አንደኛ ያንተ ብቻ አይደለም፣ ሁለተኛ ከአንተ በላይ በጣም ብዙ መከራ ውስጥ እያለፉ ያሉ ሰዎች አሉ። ስለዚህ እንደው በቃ ወይኔ ምናምን ይሄ ዓለም እኔ ዙሪያ ነው የምዞረው አይነት እንትን አያስፈልግም። ተነሱ፣ ንቁና ያለቻችሁን በጓን ነገር ለማየት ሞክሩ የሚል ነገር ነው ያለን እና እሱ ላይ ነው የምንሰራው።
ሰላም ኢትዮጵያ።